Okay፣ ሄደሽ ፖሊስ ጣቢያ ሻውል የሚባል ሰውዬ ዳቦ ሰጥቶ ደፈረኝ በይና የሚያምንሽ ፖሊስ ካለ መጥቶ ይሰረኝ።
ይዛሃት ቤት ስትገባ የተቀረጸ ካሜራ አለ። ሁሉ ነገር ስታረጋል።
እሱ ማስረጃ ማን ነው የሰጠህ? Resource ኡ ምንድን ነው?
እሱንማ እንዴት ለአንተ እነግርሃለሁ? አንተ
Because ያ ሰው መወገድ አለበት።
እሺ፣ ለመቅረብ ወሰንክ።
እሷን ለመቅረብ ወሰንኩኝ፣ ሄድኩኝ። Treat አታረግም። በጣም ሰው ትገፋለች። ላውራሽ ስላት ወደዚህ ሂድልኝ ትላለች፣ ትጮዋለች፣ ወደ ቤቷ ነው ምናምን። የሁሉ ነገር ደግሞ ተፈጥሮ ፍቅረኛ እንደያዘች ስሰማ በጣም ነው የደበረኝ የተሰማኝ። ስለዚህ ያለኝ አማራጭ ምንድን ነው? እሷን
ስለዚህ በዛ ተናደድክ ማለት ነው።
ተናደድኩኝ። በቃ እሷን ማግኘት የምችልበት አይነት ሁኔታ ይፈጠራል ወይ? ዝኔንና ያለኝን ነገር ሰምታችሁ ሁለት ሴቶች አምጥታችሁ እንዴ ልታስደፍረኝ ነው እንዴ? አንተ ምን ማለት ነው እያደረክ ያለው?
አሁንም አፉ አያርፍም። የሚገርም ሰውዬ።
ወደፊት 10 ዓመት ወደፊት 20 ዓመት የሚከፈልን ገንዘብ በአንድ ቀን እሰጥሃለሁ፣ ከህይወቴ ትወጣለህ። ቤተልሔምን ደግሞ ይህን ጉዳይ ማውራት ከፈለገችና ማጣራት ከፈለገች እሷንም ሄጄ በገንዘብ ወይ አፏን አስዘጋታለሁ ወይ ደግሞ ገንዘብ ማይገዛት ከሆነ ህይወቷን እስከነ ፍጻሜው እንሸኛታለን ማለት ነው። አሁን የቤተልሔምን ጉዳይ ተውና ለአንተ እኔ የሆነ ገንዘብ ልስጥና እንፋታ።
እሺ፣ ግን
ስለዚህ ይሄን ገንዘብ እንድትለኝ ነው የምፈልገው።
በቃ 100,000 ትከፍለኛለህ?
ኦ፣ ገንዘብ ስጠራ አትፈራም እንዴ? 100,000 በጣም ብዙ እ?
በዛ? 100,000 በዛ?
በጣም እንደ 100,000 ማለት እኮ እንደ ቤተልሔም አይነት 10 20 ሴቶችን ይገዛልሃል እኮ Jesus።
አሁን እጄ ላይ ማስረጃ አለ አልኩህ አይደለ? እሷ የምትፈልገው ከአንተ የምትፈልገው ይቅርታዋን ብቻ ነው የምትፈልገው።
ምን ማለት ነው ይቅርታ?
ይቅርታ ከአንተ ይቅርታ ብቻ ነው የምትፈልገው። በቃ አድርገዋል፣ እንተማመን፣ እመንልኝ።
It's okay፣ ደውልላት።
እዚህ ጋር ማስረጃ አለ፣ ቪዲዮ አለ። አሁንም ቢሆን ላሳይ ይችላል።
እስቲ አሳየኝ ማስረጃ ነው እባክህ። ማስረጃ ብለህ በጣም ትርክት አወራህ። አሳየኝ ማስረጃ። ሻውል የሚባል ወጣት ዳቦ አፍስዞ አንድ ሴትን ወስዶ ደፍሯል የሚለውን ማስረጃ
ማስረጃውን አሳይሃለሁ፣ ግን እዚህ አይደለም ማሳየህ። እዚህ አሁን ምንም መታመኛ የለኝም። እኔ ማሳየህ ፖሊስ ጣቢያ ህግ ቦታ ነው ማሳየህ ቪዲዮ ማለት
ምን ማለት ነው? ፖሊስ ጣቢያ ማለት ተረጋጋ እስቲ መጀመሪያ እንረጋጋ ሁለታችን።
ቅድም ስንት ነው የነገርኩህ ይሄን ነገር አሁን እኮ ተረጋግቻለሁ።
እኮ ተረጋጋና ፖሊስ ጣቢያ የሚያደርሰን ነገር ምንድን ነው? ምን ማለት ነው?
አላመንክልኝም። ልጅቷ የምትፈልገው ይቅርታ በቃ አንተ ይቅርታ ብቻ፣ ሌላ እኮ አይደለም።
የምን ምን ብዬ ነው ይቅርታ የምለው?
ይቀራል። አሁን እሷ ይቅርታ
ዳቦ okay። ቤቲ የግንቦት ልደታ ዳቦ መስጠቴ ጥፋት ነበር፣ sorry።
እሱ ታውቃለች፣ እሷም አንተም ታውቃላችሁ የደረሰውን ነገር አይደለ እንዴ? ስለዚህ አንተ ይቀራል እኮ ፖሊስ ጣቢያ ይሄ እስሩ ምናምን ምናምን ይቀራል። ይሄም እንዴት ያቅታል አንተ ይቅርታ ብሎ ማመን ብቻ?
እኮ ይቅርታ ልበላት ያለ ጥፋቴ ነው የምትለኝ ምንድን ነው እያልከኝ ያለው አልገባኝም። ማስረጃ የምትለውን ነገር አሳየኝ። ፖሊስ ጣቢያ የሚለውን ፖሊሱን ካፈ ከአይምሮ አውጣው መጀመሪያ። ፖሊስ ጣቢያ የሚለውን ነገር ተወው።
ምን አስፈራህ አንተ? እሱ እዚህ ፖሊስ ጣቢያ
No፣ ምንም የሚያስፈራኝ ጉዳይ የለም። ግን ፖሊስ ጣቢያ የሚያደርሰንን ነገር ተወውና እንደተማረ ሰው እናወራ።
ስለዚህ
ይቅርታዬን ከሆነ የምፈልገውና ምንም ነገር ያልተፈጠረ ከሆነ it's okay ይቅርታ ለማለት ዳቦ ሰው ዳቦ ሰጠው ይቅርታ Jesus።
እሺ እንደውም አሁን እንደውም ይቅርታ ማለቱ ምንም አይሰራም።
Okay።
ደፍረተው ብለህ እንድታመን ብቻ ነው የምፈልገው። በቃ just ደፍረሃታል፣ ደፍረሃታል፣ ደፍረሃታል። ይሄን ብቻ እመንልኝ።
Oh Jesus, Jesus። አንድን ሴት ደፍሬያታለሁ ብሎ ማመን ማለት የሚከብድ አይነት ንግግር ነው እየተናገርከኝ ያለውና ስደፍራት ቪዲዮ ካለ ቁጭ አድርግልኝ።
እኮ አሳይሃለሁ። እሱን ማሳየት ነው ፖሊስ ጣቢያ ነው ማሳይ። እንግዲህ ህግ ቦታ ሄደን ነው ማሳየህ ነው የምልህ።
No፣ ፖሊስ ጣቢያ የሚለውን ነገር ፖሊስ ጣቢያ የሚለውን ነገር ተወውና ህጉን ተወውና በቃ እሺ አሁን time ም የለንምና ወደ መፍትሄው ብንገባ ጥሩ ነው። መፍትሄው ምንድን ነው? ይቅርታ እሷን ማለት ነው።
ምንም ይቅርታው ምንም አይሰራላትም ለሷ። Just በቃ እመን ማመን ብቻ ነው አንተ።
By the way ውሸት እንደሆነ የሚታወቀው ቅድም ይቅርታ በል አልከኝ። አሁን ምንድን ነው ያመሃል?
እኮ ደፍረሃታል፣ ደፍረሃታል። በቃ ይሄን እመን ነው። ማስረጃ እኮ አለ።
እኔ ደግሞ ይሄን ለማመን ዝግጁ አይደለሁም ነው። ደፍሬያታለሁ የሚለውን ነገር አይምሮዬን ለማሳመን ዝግጁ አይደለም።
ስለዚህ ሆኗል አልሆነም ነገር አደርገሃል አላረክም። እስቲ ነገር እሱ ይሄን ብቻ ንገረኝ። እሺ የመጨረሻ።
እኔ እንጃ። እኔ አሁን እሱን እርግጥ እስቲ ለማንኛውም ካሜራው ይጥፋልንና የምናወራውን ሁኔታ ካለ just እናወራለን። ካሜራውን አጥፈው፣ ካሜራውን እስቲ።
እሺ በቃ አጥፈው።
No፣ መጥፋቱን ተነስቼ ባይ ደስ ይለኛል። ካሜራውን አጥፈው። አዎ። የተፈጠረው ነገር እንዳለ ነው። አንተ ጋርም ያለው ትርክት እንዳለ ግን ምንድን ነው ማስረጃህ ነው? ይሄ ማስረጃ የሰጠ ሰው ማን ነው?
በቃ የምፈልገው ይሄንን ነው የሚለው።
ይሄ ማስረጃ ምንድን ነው?
አሁን ማስረጃውን ቅድም እንደነገርኩ
እሺ።
ያን ነገር ሁሉ ካረክ በኋላ፣ ጉዳይን ከጨረስክ በኋላ፣ ያን ካበላህት በኋላ ይዛሃት ቤት ስትገባ የተቀረጸ ካሜራ አለ። ሁሉ ነገር ስታረጋል።
እሱ ማስረጃ ማን ነው የሰጠህ? Resource ኡ ምንድን ነው?
እሱንማ እንዴት ለአንተ እነግርሃለሁ? አንተ
Because ያ ሰው መወገድ አለበት። Because ያ ሰው መወገድ አለበት። ሁለት ደግሞ ቢከታተለኝ ሰው አለ ወይ ማለት ነው። Because ህይወት አለኝ፣ ቤተሰብ አለኝ፣ ሊኖረኝ ይችላል። ቤተሰብ የለኝም ብያለሁ፣ ወደፊት ሊኖረኝ ይችላል።
አንተ እዚህ ጋር የምታጠፋው ህይወት ቤተሰብ የላትም እንዴ?
እሱን ጉዳይ የልጅቷን ጉዳይ ከአእምሮ ያወጣው። ማንም ሴት ናት፣ ከሻወር ጋር የምትወዳደር ሴት አይደለችም ቤተልሔም። እሱን ተወው። ምን ልልህ ነው የፈለኩት፣ አሁንም ማውራህ ነገር የሚከታተለኝ ሰው አለ ወይ? ያን ሰው ካወቅከው ግልጽ አድርግልኝ። Because ይሄ ነገር በህግም ያስቀጣል። በህጉም ከሄድ ያለ እኔ ፍቃድ ሰው መከታተል ማለት ነው።
እንዴት ይሄ ሰውዬ ተከታትለዋል ብዬ እንደ ነገር እንዴት ትጠብቃለህ አንተ ራስህ በራስህ?
በቃ አሁን ካሜራውም ጠፍቷል፣ ካሜራማኖቹም ወጥተዋል። ስለዚህ በተረጋጋ መንፈስ እናወራ።
እሺ።
እርግጥ ነው ከልጅቷ ጋር ግንኙነት ነበረን ድሮ፣ ስለ አውራት ነበር፣ አውቃት ነበር ምናምን ነገር፣ ትመቸኝ ነበረ። ሰፈር አካባቢ ላይ ምናምን ነገር አያት ነበር። ስሜት እንደነበረኝ ነግሬያታለሁ። ግን እሷ attract አላረገችኝም፣ treat አላረገችኝም። ትገፋኝ ነበር፣ ትጨቁናኝ ነበር፣ ትጨቁናኝ ነበር means እንዳወራት አትፈቅድልኝም፣ እንዳቅፋት አትፈቅድልኝም ነበር። ይሄ ነገራቶች ከተፈጠሩ በኋላ ትታኝ ወደ ግቢ ሄደች። ዩኒቨርሲቲ ስትሄድም ገንዘብ ምልክላት እኔ ነኝ። በእናቷ እያስመሰልኩ በአባቷ እያስመሰልኩ ገንዘብ ምልክላት እኔ ነኝ።
ማንነትን ሳታውቅ ማለት ነው።
የኔ ማንነት ብታውቅ ያን ገንዘብ አትቀበለኝም። ምልክላት እኔ ነኝ ምናምን፣ እንደማፈቅራት ነግራት ነበር። ቤተሰብም ከኔ ጋር እንዳላት ያውቅ ነበር ምናምን። ከዛ ከግቢ ከተመለሰች በኋላ አንድ ፍቅረኛ እንደያዘች ልትጋባ እንደሆነ ምናምን የተለያዩ ወሬዎች መስማት ጀመርኩኝ። በቃ በጣም ተናደድኩኝ። ከዛ በኋላም ላውራት ሞከርኩኝ ምናምን፣ ግን ምንም ማድረግ አልቻልኩም። ያለኝ አማራጭ ስለዚህ እኔ ማድረግ ስለሆነ ፍላጎቴና ሀሳቤ imagination በቃ የኔ ለማድረግና እሷን ለማውራት ምን ማድረግ አለብኝ አልኩኝ። መቅረብ አለብኝ ብዬ ወሰንኩኝ። እሷን እሷን ለመቅረብ ወሰንኩኝ።
እሺ፣ ለመቅረብ ወሰንክ።
ሄድኩኝ። Treat አታረግም። በጣም ሰው ትገፋለች። ላውራሽ ስላት ወደዚህ ሂድልኝ ትላለች፣ ትጮኻለች፣ ወደ ቤቷ ነው ምናምን። የሁሉ ነገር ደግሞ ተፈጥሮ ፍቅረኛ እንደያዘች ስሰማ በጣም ነው የደበረኝ የተሰማኝ። ስለዚህ ያለኝ አማራጭ ምንድን ነው? እሷን
ስለዚህ በዛ ተናደድክ ማለት ነው።
ተናደድኩኝ። በቃ እሷን ማግኘት የምችልበት አይነት ሁኔታ ይፈጠራል ወይ፣ እሷን ለእኔ ማድረግ አለብኝ ብዬ አሰብኩኝ፣ አሰላሰልኩኝ። ያለ የመጣልኝ ሀሳብ ምንድን ነው? እሷን የኔ ለማድረግ የተለያዩ አደንዛዥ ነገሮችን መጠቀም ነበረብኝ። የተለያዩ አደንዛዥ ነገሮችን መጠቀም ነበረብኝ። ያን አደንዛዥ ነገር ብዙ ሚስ መስዋዕት ከፍያለሁ። ያን አደንዛዥ ነገር ለማምጣት እሷን የሚያፈዘውን ነገር ዳቦ ላይ ጨመርኩት፣ ሰጠዋት። ምንም አንተን እንዲህ የሚያደርግ ጉዳይ ሊገባ አይችልም። እንደዚህ ፊት እየተለዋወጠ ስለሆነ ተረጋጋ።
አይ ምን እንዴት ነው አንተ የሰው ልጅ አይደለህም እንዴ የምልህ?
No፣ እሱን የሰው ልጁነትን ምናምን Oh Jesus፣ አንዳንዴ በጣም ሰውን ስትፈልገው የምታደርገው ነገር ፍቅር እውር ያደርጋል ሲባል ሰምተህ አታውቅም?
እንደዚህ እህት የለህም ምናምን ወይ እንደዚህ? በስመ አብ። እሺ።
ብቻ ዳቦ እንትን አልኳት፣ አገኘኋት።
ፍቅር ነው እንደዚህ የሚያስደርግ አንተ? የእሷን ስቃይ ማየት ነው ፍቅር?
በጊዜው ፍቅር No፣ በጊዜው ፍቅር ነበር። ብቻ ዳቦ ሰጧት፣ እንደምትፈዝ እርግጠኛ ነበርኩኝ። ተከትያት ወጣው። ሰራተኞች እንዳሉ ልክ ነህ ሁሉ ነገር። ተከትያት ከወጣ በኋላ ወደቀች። ወደ ፔንሲዮን ይዤ አስገባው። የምፈልገውን ድንግልናዋን አገኘው። አሁን የት እንዳለች አላውቅም። ሀሳብ የገባ አልሞተችም፣ በህይወት አለች። እኔ እንድሞት ነበር ጫካ የጣልኳት። አሁን ይሄን ነገር ተው፣ ተረጋጋና ይሄን ነገር ተው።
Confidence ስታወራ እኮ ነው የሚያናደኝ። እኔ እኮ አሁን ደግሞ ማመን ጥሩ እንዳለው ግን
ማመን ጥሩ ሳይሆን ቤተልሔም
ሆነ በቃ ሆነ ይዣት ገባው አለቀ።
ቤተልሔም አሁን የምልህ ቤተልሔም normal ሰው ናት።
እንዴት normal ሰው ናት ማለት?
Normal ሰው ናት። በቃ ተመቸችኝ፣ አፈቀርኳት፣ ጠየኳት፣ እምቢ አለችኝ።
የፈለግከውን አደረግ፣ ከዛ ነገር አለቀ። ህይወት ይቀጥላል አንተ ጋር ማለት ነው።
የፈለግኩትን አደረኩ፣ ነገር አለቀ። በቃ ሀሳብ የገባህ ምን ሆነች?
ስለ ሰው ህይወት አይጨንቅህም።
አሁን እኮ ሰላም እየኖረች ነው።
አንተና መንገድ ላይ የምታየውን የላይኛውን part ነው የምታየው አንተ።
በቃ it's okay። ስለ ውስጧ አንተ ፈጣሪ ነህ እንዴ አንተ?
እንዴት እንደምታለቅስ አይተሃል? እኔ ነኝ ያየኋት እኮ። እኔ እንደምታለቅስ ምን ያህል ምን ያህል እኔ ነኝ።
ፈጣሪ ነህ ወይ? አሁን ይሄን ተወውና እስካሁን የጠየቀኝ መረጃ ካሜራው እንደሚደለት ቃል ትገባልኛለህ? አሁን ካሜራማኖችም የሉም፣ ካሜራውም cut መደረጉ
እሱን ተው ያለቀ ናቸው። እሱ በቃ ይኸው ተው፣ በእኔ ቃል ገባ የለም።
በቃ ካሜራውም ካሜራማኑም ካሜራውም cut መሆኑን አውቃለሁ።
በቃ አይተሃል፣ ለራስህ አይተሃል። ይሄ ለማለት
አይቼው cut አድርጌ የመጣሁት ምን ልልህ ነው የፈለግኩት፣ ይሄን ሁሉ ነገር ተወው አንተ እርሳውና Normal life ይቀጥላል፣ normal ህይወት ይቀጥላል።
እሺ።
የምፈልገውን ነገር ቤት ሊሆን ይችላል፣ መኪና ሊሆን ይችላል። ገንዘብ እንደራደር፣ እንስማማና እኔም ወደ ስሬ ልሂድ፣ አንተም ወደ ስራ ሂድ። ቤተልሔምን እንዴት እንዳወካት እንዴት ይሄን ታሪክ እንዳወክ አላውቅም። ድንገት ይሄን ታሪክ መናገር ፈልጋ ምናምን ከሆነ ወደዚህ የመጣችው የእሷንም አድራሻ አሁን ያለችበትን አድራሻ የት እንዳለ አጠያይቅና እሷንም አስወግደን ህይወታችንን መቀጠል እንችላለን።
ስለዚህ አንተ ሀሳብ ምንድን ነው? አሁን propose ምንድን ነው?
የኔ propose ምንድን ነው? ይሄን ሀሳብ ማን ያወራህ? መጀመሪያ ይሄን ነገር ማን ነው? ቤተልሔም ራሷን ያወራችን ወይስ ዝም ብለህ ገምተህ ነው ይሄን ሀሳብ?
አይ ራሷ ነች። ማስረጃውም አለኝ እንጂ።
በቃ ማስረጃው ካለና እሷ ካወራች ማስረጃውን የሰጠን ወገን ማጥፋት እንችላለን።
ችግር የለውም።
ማስረጃውን እናጠፋዋለን።
ለምን? እሺ ምን
ልንገርህ፣ ወደ ህግ ላንደርስ ነው ይሄን ማውራ። ማስረጃውን እናጠፋዋለን። ቤተልሔምን እንረሳታለን። ቤተልሔም ማለት
ምን ታደርግልኛለህ አንተ እስቲ?
የፈለኩትን አደርግልሃለሁ። በህይወት እስካሁን I think እኔ ይሄን ስራ interview እያደረክ የጋዜጠኝነት ስራ የሚከፈልህ በዛ ቢባል ከ8,000 ከ9,000 ከ10,000 10,000 እንደውም ጎበዝ ጋዜጠኛ ከሆንክ ነው። ከ8,000 ከ6,000 የማይበልጥ ገንዘብ ነው። እኔ ወደፊት 10 ዓመት ወደፊት 20 ዓመት የሚከፈልን ገንዘብ በአንድ ቀን እሰጥሃለሁ። ከህይወቴ ትወጣለህ። ቤተልሔምን ደግሞ ይህን ጉዳይ ማውራት ከፈለገችና ማጣራት ከፈለገች እሷንም ሄጄ በገንዘብ ወይ አፏን አስዘጋታለሁ ወይ ደግሞ ገንዘብ የማይገዛት ከሆነ ህይወቷን እስከነ ፍጻሜው እንሸኛታለን ማለት ነው። አሁን የቤተልሔምን ጉዳይ ተውና ለአንተ እኔ የሆነ ገንዘብ ልስጥና እንፋታ።
እሺ ግን
ስለዚህ ይሄን ገንዘብ እንድትለኝ ነው የምፈልገው።
ስለዚህ እሺ በቃ አሁን ያለው ነገር አንተ ያለውን ነገር እንግዲህ ስላመንክ ደስ ብሎኛል። በመጀመሪያ አምነህልኝ።
ምንም ደስ የማያስብል ጉዳይ አይደለም። ፍቅር ከያዘ ምንም ታደርጋለህ።
ልክ ነህ፣ አይ ልክ ነህ። እኔም ሆነ ምንም የማደርገው ነገር ነው አሁን። ስለዚህ በቃ 100,000 ትከፍለኛለህ።
ኦ ገንዘብ ስጠራ አትፈራም እንዴ? 100,000 በጣም ብዙ
በዛ። 100,000 በዛ።
በጣም እንደ 100,000 ማለት እኮ እንደ ቤተልሔም አይነት 10 20 ሴቶችን ይገዛልሃል እኮ Jesus። 50,000 ልክፈል።
አይ 50,000ማ
No, no, no፣ ይሄንንም ዝም ብዬ ነው by the way ነገሩን ወደ ህግ ቦታ ራሱ ብትወስደውና
የነገር ቢሆን ትገዛለህ አንተ 25 ዓመትህን
እሱን ሳይሆን 50,000 የሚያክል ገንዘብ ላልጨርስ እችላለሁ። ይሄ ነገር መረጃ ፎቶ ብቻ ነው ያለህ። አሪፍ ጠበቃ በ15 እና በ20 ሺህ ብቀጥር ይሄ ነገር ሊፈታልኝ ይችላል። 50 ሺሁንም ልክሰር፣ ወጣት ነህ ገንዘብ ያስፈልጋል ብዬ ስላሰብኩልህ ነው 50 ሺህ ልስጥ። 100,000 በጣም ብዙ ገንዘብ ነው በኢየሱስ።
ይሁን ችግር አይ 50,000 ይሁን የምልህ እኔ አሁን
No፣ ገንዘብ እንደምትወድ እኮ ያስታውቅብሃል። ገንዘብንም ብለህ ነው የመጣው። ስለዚህ it's okay፣ 50 ሺህ ለጊዜው እሰጥሃለሁ። ጋራጄ ትመጣለህ። መኪናዎችን በነፃ service ላደርግልህ እችላለሁ። መኪና ካለህ ማለት ነው ምናምን ብቻ እንተጋገዛለን ምናምን 50 ሺህ እሰጥሃለሁ። It's okay እና በቃ ይሄን ጉዳይ እንግደለውና
በቃ እንደዚህ ወጣት እንደዚህ ነው ሲስማማ ደስ ይላል።
አዎ እሱ ነው የምልህ። ወጣት ነህ፣ የሚያስፈልግህ ነገር ይገባኛል። መልበስ አለብህ፣ ምን ማለት አለብህ እና thank you፣ 50 ሺህ እሰጥሃለሁ።
እሺ አሁን ትሰጠኛለህ? ቼክ እንሂድና እንትን በል።
It's okay፣ ቼክ አልያዝኩም። እንወርድና ምሳ በልተን ምናምን ቼክ እሰጥሃለሁ። ባይሆን አንድ ውለታ ዋልልኝ።
እሺ ምን ማለት ምንድን ነው?
ካሜራማኖች እዚህ አካባቢ ያለው አይመስለኝም እና ካሜራማኖችን ብታዘጋልኝ ደስ ይለኛል። ካሜራማኖችን ብታዘጋልኝ ደስ ይለኛል።
ኦ እነሱማ ተጨማሪ ያስጨምራል አለ።
It's okay, it's okay, it's okay። ከ50 ሺህ በተጨማሪ ለነሱ የካሜራማንን ደሞዝ እናውቃለን። አምስት አምስት ሺህ ይሰጣቸዋል። 10,000 አጠቃላይ 60,000 ማለት ነው።
አምስት አምስት ሺህ።
አምስት አምስት ይሰጣቸው ሁለት ናቸው። I think ካዩዋቸው ሌላ እንዳላራቅም ስለ ካሜራ ብዙ መረጃ የለኝም እና ካሜራው እያየው ብደልትልኝ ቪዲዮ ደስ ይለኛል። ያንተን 50 ሺህ ወጥተን እንሰጣለን ለነሱ።
መጀመሪያ ብሩን ይዤ ልምጣና
It's okay። እኔ አሁን ላይ አሁን ደግሞ ከስራ ስመጣ የተቀበልኩት ገንዘብ ስላለ ለነሱ እዚሁ cash እሰጣቸዋለሁ። 55 5 ሺህ ብሩን ያንተን 50 ሺህ እሰጣለሁ። ብንንቀሳቀስ ደስ ይለኛል።
በቃ አይ አረፍ በልና ቆይ እስኪ እንትን ልብስ ልቀይርና እስከዛ አረፍ በልና አረፍ በል ልብስ ምናምን ልቀይርና
It's okay, it's okay አለው። የስራ ስልኮች እየደወልኩ እጠብቅሃለሁ። ብሩን እሰጥሃለሁ እንዳያሳስብህ። It's okay።
50,000 ያው እንግዲህ እንትን እንዳትል እ ችግር የለውም።
ችግር የለውም፣ ችግር የለውም።
መጣሁ በቃ ቀይሬ እመጣለሁ።
Okay. Jesus ምን አይነት እንትን ውስጥ እንደገባ። Okay አንዴ መልሼ ልደውልልህ።
ቤቲ ነይ።
Okay እሺ፣ እደውልልሃለሁ።
በቃ ዝጋው አንዴ ሻወር ያው ታውቃቸዋለህ አይደል?
ምን እያረክ ነው ያለኸው ወንድሜ?
ያው እንግዲህ ቤቲዬ ምን መሰለሽ፣ አሁን ይሄ ሰውዬ ምንድን ነው የሚለኝ ያለውን ነገር አፌ እንድዘጋ ካሜራው ላይ እንዲደለት እና 50 ሺህ ብር ሊሰጠኝ ነው የተስማማ ነው ማለት ነው።
ምን 50 ሺህ አነሳችሁ ነው? Okay ብዙ ሰዎች አሉ ከዙሪያ
አንተ ዝጋ።
ለእነሱም
እንዳለ ሰው ታወራለህ።
እረፍ እረፍ። ቤት ይኸውልሽ እንስማው፣ መጀመሪያ የሚያወራው እንስማው፣ እንስማው። ይኸው አሁን
By the way ወንድ ልጅ ነኝ።
ወንድ ልጅ ወንድ እኮ ወንድነት እንደዚህ አይደለም እንዴ!
አንተ ዝጋ አፍህን እሺ።
No አሁን ይሄ ምቶች
ቤቲ በይው የምሬን ነው።
ከአንተ ጋር አንድ ሰፈር ስኖር እንደዚህ አይነት ሰው መሆን አላውቅም ነበረ። በጣም የምታሳዝን፣ በጣም የምታሳፍር ሰው ነህ።
ደግሞ አፈቅራታለሁ ምናምን ትላለህ።
አሁን ይሄ ንግግሮች ለኔ
አፍህን እሺ፣ ዝጋ አፍህን እሺ።
አሁን ይሄ ንግግሮች ለኔ ተገቢ አይደሉም።
ቆይ እንደሱ አይደለም።
አንዳንዴ ወንድም እየተረዳህ ነው። አንዳንዴ ወንድ ልጅ ነኝ እኔ ነገራቶችም ይገነፍሉብኛል። ሁለቱንም በአንዳንድ ጥፊ ማስተኛት አይነት ምችል ሰው ነኝ።
ማለት ነው አንዳንድ ጥፊ ካረከ
ሀሳብ የገባሻ አሁንም
እኔ ይኸውልህ ሳልፈልግ ነው እየሳቅሁ ያለሁት፣ ሳልፈልግ ነው።
አሁንም እኔም ተረጋግቼ እያወራሁ ነው ያለሁት። Because እኔ እንደዚህ aggressive ሆኜ አላውቅም።
ሲጀምር ሰው ፊት
አንቺ ምንድን ነው የምትዩ? አንቺ ምንድን ነው የምትዩ? ይሄ ጉዳይ ከተፈጠረ ስንት ጊዜው ነው? ምን ሆንሽ?
እኮ አንተ ነህ አንተ አይደለም ጥያቄ ፈጥሮብኝ ነበር።
ቤቲ ሲጀመር ፖሊስ ጋር
Okay እኔም okay
በቃ እንደዚህ ታወራለህ ብዬ አልጠበቅኩም።
እንደውም እኔማ አሁን እኔን ስታውቂ እኮ ደስ ሊልሽ ነው የሚገባው። ቤቲ
አንተ እንዴት ነው የምትናገረው? ቆይ እንዴ
ቤቲ ሻውል ነኝ።
በቃ ምንም አልፈልግም። ፍትህ ነው የምፈልገው። የእውነት በጣም
ምንም ፍትህ የሚባል ጉዳይ የለም ነው።
ጀመር በገንዘብ ተማምኖ አይደለ? ተማምነህ ነው በገንዘብ።
ገንዘብ የማይሰራው ነገር የለም ነው። አሁንም
እህት እንደዛ ሆና ቢሆን
ምን አገባሽ ስለኔ እህት? ሲጀመር ምን አይነት ሰዎች ነው አንተ አምጥተህ እዚህ ጋር የሚነካኩኝ የሚመቱኝ? አንቺ ዝም በይ። ምን ሆነህ ነው አንተ?
እንዴ ደግሞ ዝም በይ።
ምን ሆነህ ነው አንተ? አውራኝ Brother፣ ተረጋግቼ ነው እያወራሁ ያለሁት።
ወይኔ በይ።
እስቲ ምን ላውራ?
እ?
ምን ላውራ?
ምን ያረጋጋል?
ማናት እሷ ሲጀመር እንደዚህ የሚያደርጋት ማናት?
እኔ የቤቴ ጓደኛ ነኝ። እሺ ደግሞ
Okay።
አሁን እኮ እንደዚህ አሁን እኮ እንደዚህ እኮ መብት የለህም እኮ፣ እንደዚህ የማውራት መብት እኮ የለህም።
እናቱ ታዲያ የቤቲ ጓደኛ ምን አገባኝ? እኔ? አይ አንዳንዴ ነገራቶችን እኮ በቀላል መንገድ ማየት ጥሩ። የምትፈልጊውን ገንዘብ ነው የምትፈልጊው?
አንተ ምን ያደረክ ነው?
እኔ ምን አይነት ጓደኛ እንዳለቻት እራሱ አልገባኝ።
እያወራሁ ነው። በጣም ልረጋጋ እየሞከርኩኝ ነው።
Record የሰበርክ ነው እንደ የሚመስልህ?
ቤቲ እድለኛ ነሽ።
እሷ እኮ ብታገባ እኮ
By the way
ኧረ አንተ ፈር እባክህ ዝም በል ቢያንስ።
እድለኛ ነሽ። By the way አሁንም ተረጋግቼ
መረጃ ይዛችሁበታል አይደለ?
አለ አዎ።
በቃ እኔ
ችግር የለም አለ፣ ሁሉም ነገር አለ።
ሲጀመር ጉዳዩ በህግ ነው።
ከዚህ ጋር
ምንም ፖሊስ ጣቢያ ምናምን የሚባል ጉዳይ የለም ቤቲ።
ገንዘብን ተማምነህ ከሆነ እስር ቤት ትማቅቃታለህ።
ሲጀመር ማለት ነው አሁን ደስ የሚለው ካሜራው cut ስለሆነ ይሄ ቪዲዮ የለም። መጀመሪያ ከዚህ በፊት ያወራነው ደግሞ መረጃ ቪዲዮች እንዳለ ተደልቷል።
አዎ፣ የለም ቪዲዮ የለም፣ ችግር የለም።
እነሱ እንኳን ፍትህ ባያሰጡኝ እኔ በራሴ እጅ ምን እንደማደርግ አሳይሃለሁ።
Okay ዳሽ ፖሊስ ጣቢያ ሻውል የሚባል ሰውዬ ዳቦ ሰጥቶ ደፈረኝ በይና የሚያምንሽ ፖሊስ ካለ መጥቶ ይሰረኝ።
እነሱ ምንም አያርጉኝ።
ወይኔ ወይኔ
በራሴ እጅ ማድረግን
Okay በእጅሽ ልግ ኦ
በጣም የተናናቅን አልመሰለህም?
በረታሽ በእናትሽ።
አሳይሃለሁ። ሙት።
አንቺ በእናትሽ ምንድን ነው እንዲህ እንዲህ የሚያደርግሽ አሉ። አንቺ ከየት ነው ይዘሻት የመጣሽው?
እሷ ሞታ ትበልጣለች። አይገርምም?
Okay
አንተ አታፍርም እንዴ? እስቲ ስርዓት ይዘህ አውራ እስቲ ቢያንስ።
እኔ ስርዓት ይዤ እያወሩ ያለሁት እነሱ እኮ የሚለው እንደዚህ አታፍርም እንደዚህ ሁለት ሴቶች by the way ምን ልታደርጉኝ ነው ሲጀምር? ዝኔንና ያለኝን ነገር ሰምታችሁ ሁለት ሴቶች አምጥታችሁ እንዴ ልታስደፍረኝ ነው እንዴ? አንተ ምን ማለት ነው እያደረክ ያለው?
አሁንም አፉ አያርፍም። የሚገርም ሰውዬ ነው ይሄ ሰውዬ።
Jesus
ያኔ ካደረገኝ ነገር አሁን ላይ የሚያወራቸው ቃላቶች
አንተ እምቧ እንዴት ነው የሚመጣልሽ? ጎበዝ ነሽ እግዚአብሔር።
ማፈሪያ ነህ በጣም።
አሁን ባለቀሰ ምናምን አይደለም።
ለምን አንወጣ?
የት አንቺ ሲጀመር ማን እንዳመጣሽ አላውቅም። ውጪ። አንቺም ተረጋጊ። የምትፈልጊው ገንዘብ ካለ ይሰጥሻል፣ የማትፈልጊው ገንዘብ ካለ ፖሊስ ጣቢያ ሂጂ። እኔ እናንተ ከዚህ በኋላ አንድ ነገር
ገደል ግባ እሺ። ከፈለክ እኔ እሰጥሃለሁ ገንዘብ።
Okay ገንዘብ okay ገንዘብም ማገኘሽ ለውጥ okay።
ችግር
ከዚህ በኋላ የተለያዩ ነገራቶች ሰምተሽኛል። ከዚህ በኋላ የሰውነት አካሌ ላይ
በጣም አክብሬሃለሁ። እሺ ስላከበርኩ ነው የሰማሁት። ዝም ብለህ በቃ አታውራ። ዝም በል።
ቤቲ ተረጋጊና አንወጣ።
ሲጀመር የሴት ልጅ ምላስ ምችል አይነት ወንድ አይደለም ግን
እናትህ ወንድ ነህ አንተ አሁን ወንድ ነኝ ብለህ ነው
ቆይ።
ደሜን እያፈላሁ
ወንድ እኮ እንዳንተ
ኦ የኔ ደም ከአንቺ በላይ እየፈላ አይደለም። ምርጥ ልጅ ተረጋጉ፣ እናውራ።
ምን አይነት ደደብ ሰው ነህ? ገንዘብን የምትተማመን ጭቃ ሰው ነህ። እሺ ሳምንት ነው የቀራት።
ኧረ በይው በእናትሽ። እኔ ራሱ የምር እኔ ልመታ ነው። እግዚአብሔር ነው ሻውል፣ የምሬ ነው። ትስቃለህ እንደ ጭራሽ አንተ።
ከዚህ በኋላ ይሄ ትራስ ደግሞ ቢነካ ማለት ነው ለሚደርስባቸው የተለያዩ እንትኖች ተጠያቂ አይደለም።
አንቺ። እረፍ።
አይን እንዳለ
ከዚህ በኋላ የሆነ ነገር መልሶ ቢነካኝ ማለት ነው ተጠያቂ አይደለሁም ነው የምላችሁ።
ሰብአዊነት አይሰማህም?
ምንም ሰብአዊነት የለም።
አይ፣ የሚለውን ብዬ ነው ትንሽ እኔ በጣም
ሲጀመር አንቺ ምን አገባሽ?
አንተ አፍህን ዝጋ በእናትህ።
እንዴት ነው የማያገባኝ? ዝም በል።
አሁን ለምን አትተውኝም? አንተ ገንዘብን ነው አንፈልገው። እነዚህን ተዋቸው እኮ የሴት አፍ ታውቋላ፣ ይለፈልፋሉ፣ ይሞታሉ።
ኧረ በለ
ካሜራማኖችን እና አንተን አድርገን እንውጣ።
አንድ በላውና እኛ እንውጣለን።
ትንሽ ነው የቀረኝ። እኔ በጣም የምሬ ነው። በጣም የተፈታተንከኝ።
ምን ማለት ነው ትንሽ? ኦይ
ቢያንስ ይሁን ነገር ካረክ በኋላ በስራ ልታወራቸው ይገባል። የምሬ ነው። ትንሽ ክብር የለም የሁሉ።
አረ ምንም ክብር ለማ ለእነ ቤቴ ላይ የምንጨነቅ እንዴ?
አንተ እንደዚህ አይነት ጉዳት የደረስክባት እኮ ለማግባት እኮ አንድ ሳምንት የቀራትን ሴት ደደብ።
ኦ ብታገባ ነበር።
ውሻ።
ደደብ ደደብ።
ሲጀመር ደደ የሚለው ቃል አንቺን ነው የሚገርሽ።
ዝጋ።
ቆይ እንደሱ አይደለም።
ኦ ትዕግስቴን እየተፈታተሹ ነው።
እንደዚህ አይደለም፣
ከየት ነው ያመጣሻት አንቺ? ከመንገድ ተደባዳቢ ሴት ምናምን። እኔም ትዕግስት አለኝ። አይንሽን ላጠፋልሽ እችላለሁ።
ተነሽ ተነሽ ተነሽ። እንደሱ አይደለም። አንቺ እንደዚህ ተነሽ።
ሀሳቤ ገብቶሻል? ኦ
ምንድን ነው ያልከው?
በቃ እኔ ምንም አልፈልግም። እንውጣ ከዚህ ቤት ያዝነው።
ሲጀመር ነበርሽ እንዴ ውጪ።
ጫማሽን አድርጊ።
ተነሽና ተቀመጭ። ቁጭ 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 ይኸውልሽ፣ ቁጭ እና እዛ ጋር ቁጭ።
ሲጀመር እንደዚህ እንዲለፈልፍብን
የምሬን ነው።
ነበረብንም።
አዎ እኔ አጠገብ ራሱ ባትቀመጪ ደስ ይለኛል።
አሁንም እንዴት ነው አንተ እንደዚህ የምታወራው? ቆይ
ምንም ማውራ ጉዳይ የለም። ጓደኛዋም እሷም
እንደዚህ ራሴን ይዤ አላውቅም ነው የምልህ። የምሬን ነው የምልህ።
ራስን ያስከውም ለከኮም ምንም የሚፈጠር ነገር የለም። ሲጀመር አንተ
አሁን ምንም የምትላት ነገር የለም።
አንተ ለምንድን ነው
ልላት የምችለው ነገር ምንድን ነው? የምትፈልጊው ገንዘብ፣ የተለያዩ support ማድረግሽ ነገር ካለ እግዚአብሔር አለው።
ስማ አንድ ነገር ልንገር አይደለ?
ነገ ታገባለህ፣ ትወልዳለህ።
እሺ።
በልጆች ይህ አይደለህም። አንተ ባጠፋው ልጆች አይቀጡም።
Okay።
ግን እኔ ራሴ እጅህን እሰጥሃለሁ።
ችግር አሁን እኮ ህግ አለ እዚህ ጋር፣ ህግ የሚይዘው ነገር ነው። ከአሁን በኋላ እኛ ምንም አናመጣም። ብንመታ ምን ብንል እንትን የሚል ነገር አይደለም።
አንተ ምንድን ነው የምታወራው? ሲጀመር ህግ ምናምን የሚለው ነገር ቁጭ በል እስቲ ተወውና፣ እኔ እናንተ ተስማምተናል። እነሱ ሲጀመር ከየት ነው የመጡት? በርስ የሁሉ ነገር ሳውራ እዚህ ነበሩ።
እዚህ ነበሩ እነሱ። አዎ።
Okay።
የሚገርም እነሱም እየሰሙ ነበረ። ቅድም ካሜራም አልቆመም ነበረ።
አዎ
እያንዳንዱ ነገር ገብቷል።
Okay።
እያንዳንዱ ነገር
የገንዘብ ድርድሩ ካሜራው አልቆመም ነበር።
በደንብ ገብቷል።
It's okay።
የሚገርም ገና ትዋረዳታለህ።
ተጠያቂው ማን እንደሆነ ፖሊስ ጣቢያ No፣ በገንዘብ መደለልን ፖሊስ ጣቢያ እናየዋለን።
የሚገርም
ሀሳብ የገባ 50,000 እኮ ደንግጠ ነው፣ አፍ እኮ ላጭ እኮ ነው የተዝረከረከው። በህይወት 50,000 ይዘህ ማታውቅ ሰው 50,000 ስል አሁን ይሄን ተወው። አንተም ማዋረድ አልፈልግም። አንቺ የምትፈልጊው ገንዘብ ካለ ትሰጫለሽ።
አይ እንሂድ በቃ።
ከዚህ በኋላ አንድ ትራስ መለሰሽ ብትወረውሪ ማለት ነው።
ቆይ እንደሱ አይደለም።
ታመጣው ነገር አለ?
ብትረጋጊ ጥሩ ነው።
ምንም አታመጣም። በቃ።
ይሄንንም sound ህን ይሄ እንትን mic ን ወደዛ ውሰድልኝና እንውጣ።
ቤቲ ንገሪው፣ እንሂድ፣ እንውጣ በቃ። የምንፈልገውን አግኝተናል አይደል?
አዎ።
ይሄን ውዳቂ እንተወው በቃ።
ከዚህ በኋላ ክብር
ማፈሪያ
እኔ ከዚህ
ክብር ያለኝ ሰው ነኝ። ውዳቂ ምናምን ልትሉኝ አልፈልግም።
ማፈሪያ ነህ፣ ማፈሪያ በጣም።